ሰላም አቤልን surprise አደረገችው። እናቱ ለብዙ ጊዜ አቤልን ለምንድን ነው ግን ልጅ ለምንድን ነው ልጅ የማትወልዱት እያለች ትጠይቀው ነበር። አቤልም እሽማዬ ከዚህ በኋላማ እንወልዳለን እያለ ሲያወራት ነበረ። እንዲሁም እስከ ዛሬ አንቺን ስላላገኘሁኝ በአንቺ ናፍቆትና በአንቺ ሀሳብ ተወጥሬ ነበር። አሁን ግን ትክክለኛ እናቴ እንደሆንሽ ስላረጋገጥኩኝ ከዚህ በኋላ የቀረው ልጆችን ወልጄ አንቺን ልጅ በልጅ ማድረግና የአያት ቀብራራ ማድረግ ነው የቀረኝ። ስለዚህ አትሰቢ፣ አሁን እንወልዳለን እያለ ሲላት ነበረ። ያንንም የሰማችው ሰላም እንግዲህ ዛሬ ላይ ነብሰ ጡር ነኝ ብላ surprise አድርጋቸዋለች። ሀገሬም ፍላጎቷና ምኞቷ ስለሆነ በጣም ተደስታለች። እንግዲህ ሰላም ነብሰ ጡር ናት ማለት ነው። የአቤል እናትም ለእስኬ ደውላ ይኸውልህ ሰላም እኮ እርጉዝ ነኝ አለች በማለት ትለዋለች። እስኬ አይማዬ ግን ትክክለኛ እርግዛ ይሆን እንዴ? እሷ እኮ ሁል ጊዜ mood መያዝና ድራማ መስራት አይሰለቻትም እና እርግጠኛ ናችሁ ብሎ ሲላት እሱም አዎ እርግጠኛ ነኝ፣ ዛሬ እኮ ሁላችንንም surprise አድርጋናለች። ስለዚህ እኔም ቢሆን ደግሞ ሁል ጊዜ አቤልንም እጠይቀው ነበር ለምንድን ነው ልጅ የማትወልዱት እያልኩኝ ስለው እንወልዳለን ነበረ የሚለኝ። ዛሬ ላይ እንግዲህ ደስ የሚል ዜና ነው በማለት ትለዋለች። እስኬም እማዬ እሺ እንደዛ ከሆነ ደስ ይላል ያድርግላቸው፣ እኔም የወንድሜን ደስታ ማየት ነው ፍላጎቴና ምኞቴ በማለት ይላታል። እስኬም እንግዲህ ሌላ አዲስ ፍቅረኛ ይዟል። ቅድስት ናት መቅደስ። መቅደስም እንግዲህ ከእስኬ ፍቅር ይዟታል። እስከዛሬ ለምን ደብቃው እንደነበረና ለምን እንዳልነገረችው በሚጠይቃት ሰዓት መቅደስም አንተ እኮ ለእኔ ቦታ ሰጥተኸኝ አታውቅም፣ የራስ የራስህን ችግር ነው እንጂ የምታወራኝ እኔ የማወራህን ነገር በፍጹም ልትቀበለኝ አልቻልክም ነበረ ትለዋለች። እሷም ስቅስቅ ብላ ታለቅሳለች። በምታለቅስ ሰዓት ሀገሬ ውይ የኔ ልጅ ምን ሆነሽ ነው የምታለቅሽው? በምን ምክንያት ነው እንደዚህ የምትሆኘው? ብላ ስትላት በራሴው ጥፋት ነው ከጓደኛዬ ጋር ትንሽ ተጋጭተን ነው ትላለች። እና ታዲያ በምን ምክንያት ነው የተጣላችሁት? በማልቀስ የሚሆን ነገር የለም። እስኪ አንድ በአንድ ንገሪኝ፣ ምንድን ነው ያጋጫችሁ ነገር በማለት ትጠይቃታለች። እሷም መደበቅ የሌለብኝን ነገር ደብቄው ነበረ። ጭራሽ እኮ ዓይንሽን ማየት አልፈልግም ብሎ ነው ያለኝ። እኔ ወደዋለሁ፣ እሱ ግን ሌላ የሚወዳት ልጅ አለች። እኔም ለምንድን ነው ትቶ የሄደህን ሰው የምታሳድደው የሚያፈቅርህን ሰው ደግሞ የምታርቀው በማለት ብየዋለሁ። እሱ ግን ከዚህ በኋላ የኔና ያንቺ አብሮ መቀጠል ከዛሬ ጀምሮ ተቋርጧል ብሎኝ ነው የሄደው በማለት ለሀገሬ ትነግራታለች። ሀገሬም ይሄማ በጣም ቀላል ነገር ነው፣ በመነጋገርና በመመካከር የሚፈታ ነገር ስለሆነ አንቺ አታልቅሽ የኔ ልጅ በማለት ትላታለች። መቅደስም እሺ እሺ በቃ አላለቅስም ትላለች። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ባለማወቅ እናቱን ሰራተኛ ያደረገው ወጣት ከሚለው ድራማ አንዳንድ ነገር የምንል ይሆናል። እንግዲህ ዛሬ ሰላም ቤተሰቡን በሙሉ surprise አድርገዋለች። ምንድን ይሆን የተፈጠረው? እንዴትስ ነው እንደዚህ ሊስቁና ሊደሰቱ የቻሉት? ምን አገኝተው ነው የሚለውን ደግሞ የምነግራችሁ ይሆናል። ከኔ ጋር ቆዩልኝ ቤተሰብ። እና ዛሬ እንግዲህ ሰላም surprise ያደረገችባቸው ምክንያት እኔ አርግዣለሁኝ ብላ ነግራቸዋለች። እነሱም ደግሞ ሁለቱም አገሬም ሆነች አቤል ለብዙ ጊዜ የሚጠብቁት ነገር ስለነበረ በጣም ነው የተደሰቱት። እነሱም ደስ ብሏቸዋል፣ እኛም ደስ ብሎናል ማለት ነው። ሰላም ስላረገዘች ያው እንግዲህ አቤል እናቱን ትክክለኛ እናቱ ከሆነች በኋላ እዛ ቤት ውስጥ ተከብራ እንድትኖር ወንድማቸውም አብሮ ከእነሱ ጋር ተቀላቅሎ እንዲኖር የደስታ የፍቅር ጊዜ እናሳልፋለን ብለው ነበር የተነጋገሩት። አሁን እንግዲህ ደግሞ ሰላም አርግዣለሁ ብላለች። ስታረግዝ ደግሞ ሌላ ምን የተቀየረ ነገር ይከሰት ይሆን? ሰላም እርግጠኛ ነብሰ ጡር ናት ወይንስ እየዋሸቻቸው ነው ያለችው? ከዚህ በፊትም ድንገት ወድቃ አሞኛል አሞኛል ብላ ሐኪም ቤት ሁላ ሄዳ እንግዲህ የመርሳት ችግር እንዳጋጠማት ነበር የተነገራቸው። ያው ብዙ ጊዜ እሷ ድራማ መስራት ስለምትችልበት እስኬ ደግሞ እሷ ድራማ እየሰራች ነው እንጂ ትክክለኛ ነገር አይደለም እያለ ነው ብዙ ጊዜ የሚለው። አሁንም ቢሆን እስኬ አላመንም፣ እኔ እሷን መቼም ቢሆን አላምናትም፣ ከዚህ በፊትም ብዙ ጊዜ ድራማ ሰርታለች እና ሙድ መያዝ ትወዳለች እያለ ለእናቱ ይነግራታል። እናቱም እንግዲህ ፈጣሪ ይወቀው የኔ ልጅ እሷ እንደዛ ብላለች፣ እኛ ምንም የምናውቀው ነገር የለንም በማለት ትለዋለች። አቤልም ሰላም ከዚህ በፊት ታመም ያለሁ አለች፣ አሁን ደግሞ ነፍሰ ጡር ነኝ ብላ surprise አደረገችው እንጂ ለምን የእናቱን የባለፈውን ውጤት እንደቀየረችው መጠየቅ ይፈልግ ነበረ። ግን አሁን ባለችበት ሁኔታ እሷን መጠየቅ አይችልም። ለእናቱ ይህን ነገር ሲያወራት ሀገሬም የኔ ልጅ ዋናው ነገር ሰላም ደህና ትሆንልኝ እንጂ እኔ ምንም የምፈልገው ነገር የለኝም በማለት ትለዋለች። እና ሀገሬ አይዞህ አንተ ግራ አይግባህ ስትለው እስኪ ወንድሜ እኔም ብሆን ከዚህ በኋላ ስለ ሁሉም ነገር አብሬህ ነው ያለሁትኝ እንድትጨናነቅብኝ አልፈልግም በማለት ይለዋል። አቤልም እናቱን እማዬ ግን እኮ ሰላም ምን ያህል እንደበደለችሽ እና እንደጨቆነችሽ ስለሚገባኝ ነው አንቺ ፊት ቆሜ ማውራት ድፍረት ያጣሁትኝ በማለት ይላታል። ሀገሬ አይዞህ የኔ ልጅ ችግር የለውም በማለት ትለዋለች። ሀገሬም የኔ ልጅ እኔ ምንም የተቀየምኩት ነገር የለኝም፣ አንተ ምንም አይነት ስጋት አይግባህ በማለት ትለዋለች። ከዛ አቤል ብድግ ይልና እናቴ እኔ እንዳይከፋ ይፈልገሽ ነው እንጂ በጣም እንዳስቀየመችሽማ አውቃለሁኝ፣ ለእኔ ብለሽ ነው አይደለ ይልና ተነስቶ እናቱን ይቅርታ ይጠይቃታል። ሀገሬ እንደ የኔ ልጅ ኧረ ተው ምን ሆነህ ነው? ተው እኔ እኮ ተውነቴ ነው የነገርኩህ ምንም አልተቀየምኳትም በማለት ትለዋለች። እና ይቅርታ አድርጊልኝማ በእሷም በእኔም ስም ይቅርታ አድርግልኝ ብሎ ሲላት፣ ኧረ ተነሳ ልጄ እሷም እኮ ያንተ ሚስት ናት፣ የልጄ ሚስት ስለሆነች ምንም አልተቀየምኩም፣ ተነሳ በቃ ተነስ ይቅርታ አድርጌያላችኋለሁ በማለት ትለዋለች። አቤልም እማ ግን እርግጠኛ ነሽ እኔን እንዳይከፋይ ብለሽ ነው እንጂ በፍጹም እንዴት ተቀየምሽማ አውቃለሁ ይላታል። እናቱም አረ ችግር የለውም በፍጹም የኔ ልጅ አልተቀየምኩም በቃ ትለዋለች። አቤል በዛው ይቀጥልና እስኬን ወንድሜ አንተም ብትሆን ሰላምን በሰላም ስምን ይቅርታ ልጠይቅህና ይቅርታ አድርግላት በማለት ይለዋል። እስኬ አብሽር አቤሎ ምንም ነገር አትጨናነቅ ችግር የለውም ይለዋል። እሱ ይቅርታ አድርጌላችኋለሁ ለሁላችሁም ብሎ ሲለው አቤልም እስኬን እሺ ወንድሜ አመሰግናለሁኝ በማለት ቀጥታ ወደሚቀመጥበት ቦታ ይቀመጣል ማለት ነው። በድጋሜ ሰላም ቀጥታ kitchen ውስጥ ትሄድና ሀገሬ ምግብ እየሰራች ነበረ። ከዛ ቆይማ እዚህ ቤት ምን እየተካሄደ ነው ያለው ትላታለች። ሀገሬ ምን ነው የኔ ልጅ ብላ ስትል ኤጭ እንግዲህ አትጃጃይብኝ፣ ቆይማ የምን እናትና ልጅ ነው የምታወሩት ብላ ትላታለች። ሰላምም ቆይማ እዚህ ቤት እኔ የማላውቀው ነገር ምንድን ነው የተፈጠረው በማለት ትጠይቃታለች። ሀገሬ የኔ ልጅ ታሪኩ በጣም ረዥም ነው። ስለዚህ አቤል ሲመጣ እሱ ራሱ አንድ በአንድ ሁሉንም ነገር ያስረዳሻል በማለት ትላታለች። ሰላምም እና ታዲያ እኔ እኮ መስማት ፈልጌ መሰለኝ አንቺን የጠየኩሽ እና ታዲያ ታሪኩ ምንድን ነው በማለት ትጠይቃታለች። አሁንም ሰላምም ወይኔ ሰላም ይህ አቤል ነው የማንንም እዚህ እያመጣ የሚያሰድበኝ ደግሞ የጠነሰሳችሁትን ነገር አንድ በአንድ ደርሼበታለሁ እሺ በማለት ትላታለች። በዛው ቀጠል አድርጋ ሰላምም አሁንም አልተሻላትምና ምን ታፈጭብኛለች? ምን ታፈጭብኛለች? ምን ትመስላለች? ደግሞ የት አለ ወንድም ተብዬውሳ እሱም እዚህ ቤት ነው የሚኖረው በማለት ትጠይቃታለች። ከዛ አገር ይሄንን ስትሰማ የኔ ልጅ እሱማ የራሱ ቤት አለው በማለት ትላታለች ሀገሬን። ከዛ ሰላም አንቺሳ የራስሽ ቤት የለሽም? ምንድን ነው እንደዚህ ሰው ላይ ጥገኛ መሆን በማለት ትላታለች በድጋሚ። ምክንያቱም ሰላም አብረዋት እንዲኖሩ ፈቃደኛ አይደለችም። እነሱ ከዚህ ቤት ውስጥ እንዲወጡ ነው የምትፈልገው። አቤልን ለራሷ ለብቻዋ የግሏ አድርጋ ነው መኖር የምትፈልገው። ለዛ ነው ሀገሬን ሰላም እየነሳቻት ያለችው። እሺ ከዚህ በኋላ ግን እነሱ ጋር አንድ ላይ እንደሚኖሩ አቤል ፈቅዶላቸዋል።
እና ታዲያ ምን ይሻላታል ሰላም? ከዚህ በኋላ እነሱ ጋር አንድ ላይ ሲኖሩ ሌላ ነገር ደግሞ ምን አይነት ነገር ጠንስሳ ከቤት ውስጥ ልታባረራቸው ትችላለች? ሀገሬ ምንም አይነት አማራጭ ስለሌላት የሰላምን ንግግሮች ከሰማይ በኋላ እሺ በቃ ትላታለች። ምንም አልመለሰችም። ሰላም እሺ ምን ትመስላለች ባካችሁ ትላትና አንቋሻና ገልምጣ ትታት ከ kitchen ትወጣለች። እስኪ መቅደስን እስከ ዛሬ ሁሉንም ነገር እያወቅሽ ነው አይደል የደበቅሽ ብሎ ሲላት፣ እሷም በእውነት እስኪ ምንም የማውቀው ነገር አልነበረም፣ ሁሉም ነገር የገባኝ በባለፈው ነው፣ ግን ምንም ልልህ አልችልም ትለዋለች። ቆይ እሺ ከእናቴ ጋር ነው የምኖረው አላልሽኝም ነበረ? ስለዚህ እናትሽ ሰላም ናት ማለት ነው በማለት ይላታል። እሷም አይደለም ከማዶ ጓንጥታ ስላሳደገችኝ ለዛ ነው እንጂ ሰላም እናቴ አይደለችም በማለት ትለዋለች። እስኪ በጣም በመቅደስ ተናዶባታል። እጅግ በጣም ነው ያዘነባት። በቃ እሺ ለማንኛውም ከዚህ በኋላ የኔና ያንቺ ጓደኝነት ተቋርጧል ይላትና ትቷት ይሄዳል በቆመችበት ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። ሰላም ደግሞ ዛሬ ምን አይነት ድራማ ይዛልን መታ ይሆን የሚለውን እንግዲህ አብረን የምንከታተለው ይሆናል። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ለቤት አዲስ የሆናችሁ subscribe አድርጉ። እንዲሁም ደግሞ ምንድን ነው መምጣታችሁ ካልቀረ ቪዲዮ ጨርሳችሁ እዩልኝ። አይከፈልበትም። በመዳሙ አይፋ ነው። እንደው መስማት እንኳን ባትፈልጉ ዝም ብላችሁ ስልካችሁን ከፍታችሁ ተውት ማለት ነው። እንደው ቅንነት ለራስ ነው እላችኋለሁ ቤተሰብ። ለማንኛውም ለነበረን ቆይታ ከልብ አድርጌ አመሰግናለሁ። በሌላ በአዲስ ቪዲዮ እና ርዕስ እስከምንገናኝ ሰላማችሁ ባላችሁበት ብዝት ይበልልኝ እያልኩ በዚሁ ልሰናበታችሁ።